ዛሬማ ትሳማለህ።
በቃ በቃ በቃ። ኧረ ይሄን ጉንፋንሽን እንዳታስቢኝ በእናትሽ።
ስለዚህ
سلام يا رمضان، أهلا مرحبا يا رمضان، شهر ذكر شهر القرآن، أهلا وسهلا.
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ እንኳን አደረሳችሁ ልበላችሁ። ረመዳን እየገባ ነው። ዛሬ እንግዲህ ለረመዳን ለሀዋ ያመጣሁትን surprise ትልቅ ነገር ነው ያመጣሁላት። እንግዲህ እዚህ ካርቶን ውስጥ አልነገርኳትም። እንግዲህ surprise ነው። እስቲ ምን ያህል ብዙ ጊዜ ሆነን ስንት ዓመት ሆነን እየጨቀጨቀችኝ እሱን አላረክልኝም እሱን አላረክልኝም እያለች በጣም ብዙ የምትጨቃጨቀው እሱ ነው፣ በየሰው ቤት ስታየው ማለት ነው። እና ያው እናንተ ደግሞ አቅማችሁን እንደ ቤታችሁ ነው፣ ሰው እንደ ቤቱ ነው የሚኖረው አይደለ? በቃ ቆይ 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 እያልኳት እንግዲህ እስቲ አሁን ለረመዳን surprise ላርጋት ብዬ ይሄው ዛሬ እንግዲህ ላስደስታት ነው። ተከታተሉ። ትምጣ እስቲ ነይ ዛሬ እስቲ ነይ surprise ሽን ክፈችው። በቪዲዮ ነው የሚከፈተው ብያት እንግዲህ አልተከፈተም ነበረ። እንደመጣ ከመኪና ላይ ወርዶ አሁን ገና በሷው እጅ ሊከፈት ነው። ምንድን ነው ብለሽ ታስባለሽ? እዚህ ካርቶን ውስጥ ያለው?
እኔ እንግዲህ አይከፈትም አልከኝ ማለቴ አሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ የኛ ውድ ቤተሰቦች? ደህና ናችሁ ወይ? እንዴት ናችሁ? እንዴት ቆያችሁን? ረመዳንስ እንዴት ይዟችኋል? እንዴት እየጀመራችሁት ነው? እና ያው ስራ ላይ እየጀመሩ እኮ ነው የረመዳን ስራ ስራውሳ እና ያው እኔም በቤቴ መጋረጃ ማጠብ፣ ምንጣፍ ማጠብ ይዞኛል እላችሁ ነው። እንግዲህም ዛሬ ትልቁ surprise እስኪ ምን ቢሆን ትገምቱልኛላችሁ? እኔ ብቻ ቸኩሎኛል ይሄን ካርቶን እስከምከፍት ድረስ። እስኪ የኔ ውድ ንገረኝ እስኪ ነው ቶሎ ልክፈተው።
ኧረ አይደለም፣ አሁንማ ማጓጓት አለብኝ። እስኪ አሁንም ጓጓሽ ቤተሰብ ከኛ ጋር ሆኖ ነው የምከፍችው ስላልኳት በጣም ሻቅላለች። ካርቶኑ ምንድነው ያዘው? እኔ ደግሞ ሁሉም ታሽጓል እንደምታዩት ተለጣጥፎ ዙሪያው።
እኔ በቃ ጓጉቻለሁ። ይሄ
እዚህ ውስጥ ምን መኖር ይችላል ምናምን ብረት ድስት ሳህን ምናምን ስለሆነ የሚመጣው ብዙ ጊዜ የሰው ዕቃ ይዘክ ይሆናል ምናምን እያለች ነው። እስቲ ክፈች በቃ አትሙች።
ግን የኔ ነውማ።
አዎ
ግን
faint ግን እንዳበይ faint በቃ እንዲህ ግልብጥ ብለሽ እንዳትወርቂ።
ምን ይሁን ዱአ አድርጉልኝ ብቻ የሆነ በቃ የሚያስጠላ ነገር እንዳይሆንብኝ አደራ። እኔ ውድ እንዳታና
ልጅ አንጥቼ ነው እዚህ ውስጥ ልጅ
ልጅ ለፈጣሪ ትዕግስት ስጠኝ። ኧረ ልጅ እንዴት ብሎ የሆነ ነገሩ ቀላል ነው።
ቆይ እኔ ልፍታ።
በሰላም ነው ማለት እንዲህ ሲወዘውዘው ልጅ ነው ስትለኝ ደግሞ ሸክ ሆንኩኝ።
ቀላል ነው
በነገራችን
አየ ኧረ ቀስ እንዳትሰብሪ።
እኔ አላምንም፣ እኔ አላምንም፣
ማሻአላ ማሻአላ
እኔ አላምንም፣ እኔ አላምንም፣ እኔ አላምንም።
ኧረ ድምፅሽ ይሄ ጉንፋን እንዴት ጉንፋን ይዟታል። በነገራችን ላይ አየ ብድግ ብድግ ወደ ላይ አየሽው?
እውነትህን ነው ግን
አዎ እንደዚህ ነኝ እንግዲህ።
ዛሬማ ትሳማለህ።
በቃ በቃ በቃ። ኧረ ይሄን ጉንፋንሽን እንዳታስቢኝ በእናትሽ።
ስለዚህ ለደስታ ሆኗል ማለት ነው። ኧረ surprise እንዴት ነው ማለት ይለያል፣ ይለያል፣ ይለያል። የዛሬው surprise እልልልል ብዬ መጮህ ነበር የፈለኩት። ቃሌን ይዞኛል፣ ጉንፋን ይዞኝና ኧረ ገይ እንዴ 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 እንዴ! እስኪ ያምርብኛል እንዴ? አንጣ ውስጥ ወደዚህ
አያምርብሽም።
ያምርብኛል።
ያዥ ያዥ ረከቦት ይሄ ያዥ። እሺ ነው የምሰብረው ወይ ጉድ!
እና ኧረ ትለያለች። Surprise ይሄ እንዴት እስከ ዛሬ ሳላይ ወይኔ እድልሽ።
Wow እቺ ጀበና ናት። እቺ ጀበና ናት። እቺ ደግሞ ማጨሻ ናት። እቺ ደግሞ የስኳር ናት። አቤት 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 አቤት!
እስኪ አንጣቸው እዚህ ደርድራቸው እንደው። ወይኔ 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 ወይኔ፣ የምሬን እኔ ይሄንን አላመንኩም ነበር በጭራሽ።
ሰርቪሱ።
ማሻአላህ ተባረካላህ ብያለሁኝ። እንግዲህ
ኧረ ደስተኛ አልሆንሽም ግን?
የምር ደስ ብሎኛል። ኧረ ኧረ እንዳታቦኝ ግን ባይሆን የኔ ነው።
እንግዲህ ምርጦቼ በጣም ብዙ ጊዜ ሰው ቤት እያየች ይሄን ረከቦት እንግዲህ ብዙዎቻችሁ ታውቃላችሁ፣ ዋጋው በጣም ውድ ነው።
በጣም።
ለምን እሱን አንገዛም? ለምን እሱ አንገዛም? እንዴ ሰው ልጅ ቀስ በቀስ ነው። ለምሳሌ እኛ ቀስ ብለን መጅልስ ገዛን፣ ቀስ ብለን ይሄ ተገዛ፣ ቀስ ተብሎ አንዳንድ እቃ። በነገራችን ላይ እቃ የምትገዙ ልጆች ወደ ማስታወቂያ እንዳታስገቡኝና ምነው ማስታወቂያ እየሰራችሁብን ነው እንዴ እንዳትሉኝ። ማስታወቂያ አይደለም ይሄ፣ ለቤቴ ነው የገዛሁት፣ ለሚስቴ ነው ስጦታ የሰጠሁት። ለሁላችንም የቤታችን ንብረት ነው። ይሄ ማለት ያው ቀስ በቀስ አንድ አመት ውስጥ አንድ ቲቪ፣ አንድ አመት ውስጥ አንድ ፍሪጅ፣ አንድ አመት ውስጥ መጅሊስ፣ አንድ አመት በቃ አንዳንድ ጊዜ እቃ በአንዴ ስትገዙ በጣም ከባድ ነው፣ ይፈትናል፣ አይቻልም። አንድ በአንድ እያረጋችሁ እያረጋችሁ እያረፋችሁ ጥሩ ጥሩ እቃ ቤታችሁን ማሟላት ትችላላችሁ። አያችኋ።
ይህን ያመስግኔ ላመልችለው አልቻልኩም። በነገራችን ላይ ማለት ነው በየሰው ቤት ሲሄድ ይሄንን ሳይ፣ ጎረቤትም ማንኛውም ቦታ ሲሄድ እንደዚህ ተፈርሾ ሳይ በጣም እንዲህ ቆይ ይሄንን ለእኔ ቢገዛልኝስ ጀማል ብዬ ብዙ ጊዜ እወቅሰው ነበረ። አበሌ ቤታዩ አበሌ ቤታዩ ሲለኝ ሰው እንደ ቤቱ ነው የሚኖረው፣ ተይ የለንም አሁን አመጣልሻለሁ ይለኝና ከዛ ዝም ይለኛል።
እና የኔ ቆንጆ ይሄ እንግዲህ አሁን ሲኒው ራሱ አልተገዛም። ምክንያቱም ይሄ ነጫጭ ሲኒ አይደለም፣ የራሱ ወርቃማ ሲኒ ያለው እዚህ ጋር 12 ሲኒ ይፈልጋል። ሲኒው ራሱ በጣም ውድ ነው። ሲኒው ቀስ ተብሎ ነው። ማንኪያ የራሱ ወርቃማ የሆነ ማንኪያ አለው የስኳር። እኔ ብዙ እቃ አለው። አሁን የመጣው ሰርቪሱና ማጨሻው እስተ ሙሉ እቃ በቃ ረከቦቷ ብቻ ናት። ሲኒ ደግሞ
እስከ ሙሉ እቃዋ መጥታልኛለች። ግን ፈጣሪን ስለምን የነበረው
አሁን ሲኒው ደግሞ ቀስ ተብሎ የዛሬ ዓመት የዛሬ ዓመት ነው የሚገዛው።
ኧረ ይደርሳል።
ሌላው ነገር እዚህ ላይ አይቀመጥም።
ኧረ ይሄ
ኧረ በለው ችማ እናቴ።
በቃ ይሄ ረከቦት ሳይ የረመዳን ዱዓ ፈርሼ ደስተኛ ሁኜ በቃ ደስ ነው ያስባልከኝ። ፈጣሪ ደግሞ በወጣ ይጨምርልህ የኔ ውድ። ስላስደሰትከኝ አመሰግናለሁ።
ማሻላ ተባረከላ። እንግዲህ ዛሬ diamond በ diamond አድርጌሻለሁ። አቤት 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 አቤት!
ላዙራት እናታለ እንደዚህ ታምርብኛለች። ታወቀ የፈጣሪ ነገር እችን ሲይዝ ማለት ነው። እችን ስገዛልኝ ልመስል እችላለሁ። አያችሁልኝ አይደለም? እንዴት ነኝ? ያምርብኛል።
እና የምመክራችሁ ነገር ሰው በአንድ ጊዜ እንደዚህ ካልሆንኩኝ ብሎ ቀስ በቀስ በቃ ማየት ያለባችሁ ከእናንተ በታች ያለው ምንም ነገር ደግሞ የሌለው ሰው አለ እና ከምን ተንስተን ከምን መድረስ እንዳለብን ቀስ በቀስ እንደዚህ ደረጃ መድረስ ትችላላችሁ። አልሐምዱሊላ። ሰው ደግሞ ትንሽ ነገር ያላስደሰታችሁ ነገር ትልቅ አያስደስታችሁም። አሁን እኛ ረከቦት አሁን ምን ሆኖ ነው የምትደሳሰቱት ልትሉ ትችላላችሁ። ረከቦትነቱ ሳይሆን የሰው ልጅ እችን ነገር ለቤታችን ስንገዛ እቺ ማለት ነው የስኳር ማስቀመጫዋ በቃ በዚች አዋ ካልተደሰተች በዚህ በትልቁ አትደሰትም። የሆነ ትልቅ ነገርም ክምር የሚመስል ነገር ብትቆልሉ በፍጹም አይደሰትም የሰው ልጅ። እና በትንሹ ማመስገን ከቻል ትልቅ ነገር ፈጣሪ ይሰጠናል። በትንሹ ማመስገን ከቻል። እና እንግዲህ ወቅቱ ረመዳን ነው። በዚህ እንግዲህ አቶ ሀዋ ዱዓ ማድረግ ነው። አቤት አቤት አቤት! እንዴት ነው እባክሽ? ሀድራ ነው በቃ ሀድራ ነው አሁን ያለው ነገር።
እኔ በጣም ነው ደስ ያለኝ።
ሶላት ሲያበቃ እዚህ ጋር ቡናው ግን ተወደደ። በምን ልንጠጣው ነው?
ችግር የለውም።
አሁን ቡና ማለት ነው ለበረካ 1000 ብር ገባ፣ ለእርግማን 700 ብር። ምን ይሻለናል?
ይረክሳል፣ አላህ ያረክሰዋል።
ቡናውን ወደ ውጭ invest አድርገው ጭነዋል።
ምን ልንጠጣበት ነው ነው ጥያቄ ይሄ ነው በቃ።
ቡናው ይቅርብኝ። እች ብቻ በቃ እኔ እችን ፈርሼ ከተቀመጥኩኝ በጣም ደስተኛ ነኝ።
ወይኔ እኔ ቆንጆ ይሄ ማሄር በቃ ሀብታም ነው።
ደስ ብሎኛል።
በእናትሽ መጅሊስ ገባልሽ። ማሄር ከመጣ እኮ ፍሪጅ ያስገባችኝ በቃ አካውንቴን ባዶ አድርገውልች። አምቲ እንዴ በአምቲ ጊዜ አካውንቱ full ነው፣ እቃ ግን አይገዛም። ይሄ ልጅ ያው ልጅ ከመጣ
አባትና ልጅ ቋጣሪ ነበሩና
በየቀኑ ብልጭልጭ ነገር አይጠፋም።
እኔ በቃ ይሄን ነገር እንደው ከበፊት ጀምሬ
ኧረ አምትዬ ይመቻት በእናትሽ አምትዬ። ወይኔ
ነውና ምኞቴ ደግሞ ዛሬ ተሳክቶልኛል አይደለም። ፈጣሪ ደግሞ ምኞታችሁን ቀስ እያለ ያሳካዋል። ከፈጣሪ ጋር ዱአ አድርጉ። አንተንም በጣም ነው የማመሰግነው ዛሬ ስላስደሰትከኝ፣ የቀልቤን ስለሞላህልኝ ደስ ብሎኛል።
ማሻአላህ
በጣም ነው የምወድህ።
በቃ ካሁን በኋላ ማጨስ እዚች ላይ ነው በእናትሽ።
እና
ወይኔ ወይኔ በላቸው።
ደስ የሚል ረከቦት ነው ያመጣው።
አስበሻል ግን እዚች ላይ የምትቀመጠው ጀበና ጀበናይቱም ገና አልተገዛችም። መቼም ጥቁር ጀበና እዚህ ላይ አታኖርም።
አንተ ቤት ያለውን
አለ ሴራሚክ፣ ወርቃማ ሴራሚክ አለ ራሱ።
ይበቃኛል።
ይኸው ይሄ ጋራ የሚደረገው ልንገርሽ፣ ብዙ ጣጣ አለው። ይሄ ፔርሙዝ ሁለት ወርቃማ ይፈልጋል። ፔርሙዝ ራሱ አለ ወርቃማ፣ ሲኒ ወርቃማ አሉ። የሻሂ ራሱ ወርቃማ አለ።
ያማ አለ እኮ።
ቆይ ልንገርሽ፣ እዚህ ላይ የሚቀመጡት ራሱ ምናምን ወርቃማ ወርቃማ ነው ሁሉም ተመሳሳይ።
ያንን አቅመስ
ቀስ በቀስ ነው። ፔርሙዞቹ ራሱ በጣም ውድ ናቸው። እዚህ ላይ የሚቀመጠው ጀበናም ውድ ነው። ሁሉም ነገር መቼም ጥቁሩን እዚህ ላይ አኑረሽ አንጣላማ።
ግዛላት በሉት የእኛ ቤተሰቦችን እንደገዛህላት ሌላዋንም አሟላላት በሉት። እወዳችኋለሁ።
እና ይሄን ይመስላል ምርጦች። ዛሬ እንግዲህ ደስ ብሎሻል። ጉፋን ይዞታል ብዙ እንዳላስወራት ጉፋን
ይዞኛል፣ ድምጤን አፍኖኛል።
ወንድ መስለሻል እኮ ግን።
አዎ የምር ጉፋን ይዞኛል በጣም።
እንዳታስይዥ በእናትሽ። እና ይመቻችሁ። Like አድርጉ ቪዲዮን ከወደዳችሁ። እንወዳችኋለን። መልካም ረመዳን ብለናል።
በቃ
ይመቻችሁ።